ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ኢትዮጵያ ከፍተኛ የዕዳ ስጋት ካለባቸው ሀገራት ዝርዝር ውስጥ መግባቷ ተነገረ። ኢትዮጵያ ከፍተኛ የዕዳ ስጋት ካለባቸው ሀገራት ዝርዝር ውስጥ መግባቷ ተነገረ። የገንዘብ ሚኒስቴር የ6 ወራት እቅድ አፈጻጸምን አስመልክቶ ጋዜጣዊ መግለጫ ሰጥቷል። በመግለጫው ከተዳሰሱት ጉዳዮች አንዱ ደግሞ የመንግስት ዕዳ ነው። በሚኒስትሩ የሕዝብ ግንኙነትና ኢንፎርሜሽን ዳይሬክተር አቶ ሀጂ ኢብሳ እንዳሉትም እስካለፉት 6 ወራት ድረስ የማዕከላዊ መንግስት የውጭ ዕዳ ከ15 ቢሊዮን ዶላር በልጧል። በመንግስት የልማት ድርጅቶች ላይ ያለው የውጭ ዕዳ ደግሞ ከ11 ቢሊዮን ዶላር በላይ መሆኑን አቶ ሀጂ ተናግረዋል። በድምሩ ያለብን የውጭ ዕዳ ከ26 ቢሊዮን ዶላር በልጧል ብለዋል። ኢትዮጵያ በዘንድሮ አጠቃላይ የበጀት ዓመት 22.5 ቢሊዮን ብር ዕዳ ለመክፈል አቅዳለች ያሉት ዳይሬክተሩ እስከ ታህሳስ 30 2011 ድረስ 9.6 ቢሊዮን ብር ዕዳ ከፍላለች ብለዋል። እንደ ጎርጎሮሳውያኑ አቆጣጠር እስከ 2015 ድረስ ኢትዮጵያ ዝቅተኛ የብድር ስጋት ካለባቸው ሀገራት አንዷ እንደነበረች ያስታወሱት አቶ ሀጂ ካለፉት 3 ዓመታት ወዲህ ግን ከፍተኛ የብድር ስጋት ካሉባቸው ሀገራት ዝርዝር ውስጥ መግባቷን ተናግረዋል። መንግስት በአጭር ጊዜ የሚመለሱና ከፍተኛ ወለድ የሚከፈልባቸው ብድሮችን መውሰድ እንዳቆመም ከዳይሬክተሩ ተሰምቷል ሲል ሸገር ኤፍኤም 102.1 ራዲዮ ዘግቦታል። የጤፍ ባለቤት ነኝ የሚለው ኩባንያ የተፈረደበትን ገንዘብ መክፈል እንዳልቻለ ተነገረ። የጤፍ ባለቤት ነኝ የሚለው ኩባንያ የተፈረደበትን ገንዘብ መክፈል አልቻለም። የጤፍ የመብት ይገባኛል ክስን በኔዘርላንድ መስርቶ የነበረው ኩባንያው የተፈረደበትን ገንዘብ እንኳን መክፈል አልቻለም ተባለ። አንድ የኔዘርላንድ ፍርድ ቤት ኩባንያው በጤፍ ላይ አለኝ ያለውን ሁለት የባለቤትነት መብቶች ባለፈው ህዳር ወር ውድቅ አድርጎበታል። የጤፍ የባለቤትነት መብቴ በሌላ የኔዘርላንድስ ኩባንያ ተጥሶብኛል በሚል ዘሄግ ኔዘርላንድስ ባለ ችሎት ክስ የተመሰረተው Ancient Grain የተባለው ድርጅት ነው። ድርጅቱ ጤፍን በምርት ግብዓትነት ያለ ፍቃዴ ተጠቅሟል በሚል ቤክልስ የተሰኘውን የኔዘርላንድስ ድርጅት የከሰሰው ሲሆን ጉዳዩም ለ3 ዓመታት በፍርድ ቤት ሲያከራክር ቆይቷል። Ancient Grain ጤፍ ለሌላ ምርትነት እንዲውል በሚያስችለው ሂደት ላይ የፈጠራ ባለቤትነት መብት እንዳለው በክሱ ላይ አመላክቷል ተብሏል። ጤፍን ከሌላ ማንኛውም እህል ጋር ለመደባለቅ የድርጅቱ ፍቃድ እንደሚያስፈልግም በክሱ ላይ ተጠቅሷል። ሁለቱን የባለቤትነት መብቶች በመጣስ የተከሰሰው የቤልክልስ ኩባንያ ማኔጂንግ ዳይሬክተር ሮናልድ ሜቲንግ ለጀርመን ድምፅ እንደተናገሩት ጉዳዩን ሲመለከት የቆየው ፍርድ ቤት ከክሱ በነጻ ያሰናበታቸው ህዳር 12 ቀን 2011 ዓ.ም ነው። ፍርድ ቤቱ Ancient Grain ያቀረባቸውን ሁለት የጤፍ ባለቤትነት መብቶች ህጋዊ አይደሉም ሲል ውሳኔ ማስተላለፉን ገልጸዋል። ውሳኔው Ancient Grain ያቀረባቸው ክርክሮች መሰረት አልባ ሆነው ተገኝተዋል የሚል ነው። በዚህ አካሄድ የአንሼንት ግሬን የባለቤትነት መብት ህጋዊ ያልሆነ ነው ማለት ነው ሲሉ ማኔጂንግ ዳይሬክተሩ አብራርተዋል። ከፍርድ ቤት ውሳኔ በኋላም የአንሼንት ግሬን ሰዎች የባለቤትነት መብቶቹን ላይጠቀሙባቸው ይችላሉ ሲልም ማኔጂንግ ዳይሬክተሩ ግምታቸውን ተናግረዋል። ለዚህም የድርጅታቸው ጠበቆች የፍርድ ውሳኔውን ለማስፈጸም በተንቀሳቀሱበት ወቅት ያጋጠመቸውን በምሳሌነት አንስተዋል። Ancient Grain ባቀረበው ክስ በመረታቱ የተከላካይ ወገን ለፍርድ ሂደት ያወጣውን ወጪ እንዲከፍል እንደተወሰነበት አስታውሰው ነገር ግን ጠበቆቻቸው ከድርጅቱ ምንም ማግኘት አለመቻላቸውን ገልጸዋል። ተከሳሹ የቤክልስ ኩባንያና ሜልቴስ ፕሌስ የተሰኘው አጋር ድርጅቱ ለፍርድ ሂደቱ ያወጡት 130 ሺህ ዩሮ ባክኖ ቀርቷል ብለዋል። መሬታቸውን በግፍ የተቀሙት አርሶ አደር ከ13 ዓመታት በኋላ ፍትህን ዳግም አገኙ። መሬታቸውን በግፍ የተቀሙት አርሶ አደር ከ13 ዓመታት በኋላ ፍትህን አገኙ። በግፍ ከመሬታቸው የተፈናቀሉትና ለጎዳና ተዳዳሪነት የተዳረጉት የ48 ዓመቷ አርሶ አደር ወይዘሮ ሙሉ ደምሴ ከ13 ዓመታት እንግልት በኋላ ፍትህ አግኝተዋል። ወይዘሮ ሙሉ መሬታቸው ከተመለሰላቸው በኋላ ከተወለዱበት ቀዬ ተገኝተው ከጎረቤት ወዳጅ ዘመዶቻቸው ጋር ተገናኝተውም የደስታ እንባን አንብተዋል። ወይዘሮ ሙሉ ፍትህ በማጣታቸው ሳቢያ ከትውልድ ቀያቸው ከአዲስ አበባ ዙሪያ ኦሮሚያ ልዩ ዞን ሱሉልታ ወረዳ ደርባ ጉለሌ በሬሳ ቀበሌ ገበሬ ማህበር ጨርቄን ማቄን ሳይሉ ነው የተሰደዱት። ከአባታቸው የወረሱትን 5 ሄክታር መሬት በግለሰብ በግፍ መቀማታቸው ከ8 ዓመታት በላይ ለጎዳና ተዳዳሪነት ለተመጽዋችነት ተዳርገዋል። ወይዘሮ ሙሉ ዛሬ ላይ ያ ሁሉ አልፎ ከ13 ዓመታት በኋላ በግፍ የተቀሙትን መሬት የሱሉልታ ወረዳ የመሬት አስተዳደርና አጠቃቀም ጽሕፈት ቤት መልሶላቸዋል።
የኢትዮጵያ ዜና አገልግሎት ከወራት በፊት ወይዘሮዋ መሬታቸውን በግፍ በመቀማታቸው የጎዳና ተዳዳሪ ለመሆን መገደዳቸውን የሚያትት የምርመራ ዘገባ መስራቱም ይታወሳል። በህገወጥ መንገድ ወደ ኢትዮጵያ ሲገቡ የተያዙ ፈዋሽ ያልሆኑ መድኃኒቶችን በተመለከተ የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ማብራሪያ ሊሰጥ ነው። በህገወጥ መንገድ ወደ ኢትዮጵያ ሲገቡ የተያዙ ፈዋሽ ያልሆኑ መድኃኒቶችን በተመለከተ የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ማብራሪያ ሊሰጥ ነው። ህገወጥ መድኃኒቶችን ወደ ኢትዮጵያ ማስገባቱ አሁንም አልቆመም። የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን በቦሌ ዓለም አቀፍ አውሮፕላን ማረፊያ መግቢያና መውጫ በሮች ባደረገው ቁጥጥር ደህንነታቸውና ፈዋሽነታቸው ያልተረጋገጡ መድኃኒቶችን ይዞ ማቆየቱን አስታውቋል። መድኃኒቶቹ ተመሳስለው የተሰሩ ናቸው ብሏል ባለስልጣኑ በላከው መረጃ። ዝርዝር ጉዳዩን ዛሬ ረፋዱ ላይ ለህዝብ ይፋ አደርጋለሁም ብሏል። የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ከዚህ በፊት በቦሌ ዓለም አቀፍ አውሮፕላን ማረፊያ መውጫና መግቢያ ኬላ ባደረገው ቁጥጥር ጥራታቸው፣ ደህንነታቸውና ፈዋሽነታቸው ያልተረጋገጡ ቪክማክስ፣ ሚኖጊዚድል እና ሲስቶን የተባሉ የስንፈተ ወሲብ ጸጉርን ለማሳደግ የሚረዱና የካንሰር መድኃኒቶችን መንገደኞች ሊያስገቡ ሲሉ መያዙን መግለጹም ይታወሳል። ምርቶቹ ወደ ሀገር ውስጥ እየገቡ ያሉት በህገወጥ ደላሎችና የድረገጽ ግብይት ስርዓት አማካኝነት ነው። በዚህም ደህንነታቸውና ጥራታቸው ባለመረጋገጡ የህብረተሰቡን ጤና አደጋ ላይ የሚጥሉ ናቸው ብሏል ባለስልጣኑ። የአየር ትራፊክ ተቆጣጣሪዎች ከ70 ሚሊዮን ብር በላይ ጉዳት በማድረሳቸው ክስ ተመሰረተባቸው። የአየር ትራፊክ ተቆጣጣሪዎች ከ70 ሚሊዮን ብር በላይ ጉዳት በማድረስ ክስ ተመሰረተባቸው። የኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትራፊክ ተቆጣጣሪ 8 ሰራተኞች በኢትዮጵያ አየር መንገድ ላይ ከ70 ሚሊዮን ብር በላይ ጉዳት አድርሰዋል ተብለው ክስ ተመሰረተባቸው። ክሱ የተመሰረተባቸው ረቡዕ ጥር 29 ቀን 2011 ዓ.ም በፌዴራል ከፍተኛ ፍርድ ቤት 14ኛ ወንጀል ችሎት ሲሆን ክሱን የመሰረተው የፌዴራል ጠቅላይ አቃቢ ሕግ ነው። ተከሳሾቹ አስገዳጅ የስራ ሁኔታ ላይ ያሉ በአድማ ስራቸውን በማቆማቸውና ዓለም አቀፍ በረራዎችን በማስተጓጎላቸው የአየር መንገዱ 56 ሚሊዮን ብር ጉዳት እንደደረሰበት አቃቢ ሕግ በክሱ አስረድቷል። በተከሳሾቹ ምክንያት አየር መንገዱ 14.9 ሚሊዮን ብር ተጨማሪ ወጪ በማድረግ ለጉዳት መዳረጉን በክሱ ተመላክቷል። ተከሳሾቹ ከ10 ወራት በፊት በዚህ ጉዳይ በቁጥጥር ስር ውለው ከአንድ ወር እስር በኋላ እያንዳንዳቸው በ20 ሺህ ብር ዋስትና መለቀቃቸውን፣ ከሀገር እንዳይወጡም እግድ እንደተጣለባቸው ጠበቃው አስረድተዋል። ስለሆነም ዋስትና የሚከለክል ክስ ስላልተመሰረተባቸው የዋስትና መብታቸው እንዲከበርላቸው ጠይቀዋል። የግራ ቀኙን ክርክር የሰማው ፍርድ ቤቱ ተከሳሾቹ እያንዳንዳቸው በ15 ሺህ ብር ዋስ በውጪ ሆነው እንዲከራከሩ ፈቅዷል። የጊኒው ፕሬዝዳንት አልፋ ኮንዴ ለ3 ቀናት ይፋዊ የስራ ጉብኝት አዲስ አበባ ይገኛሉ። የጊኒ ፕሬዝዳንት አልፋ ኮንዴ ለ3 ቀናት ይፋዊ የስራ ጉብኝት አዲስ አበባ ገብተዋል። የጊኒው ፕሬዝዳንት አልፋ ኮንዴ በኢትዮጵያ ለ3 ቀናት ይፋዊ የስራ ጉብኝት ለማድረግ አዲስ አበባ ናቸው። ፕሬዝዳንቱ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተቀብለዋቸዋል። ፕሬዝዳንቱ በኢትዮጵያ በሚያደርጉት ቆይታ ከፕሬዝዳንት ሳህለወርቅ ዘውዴና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። የካቲት 1 ቀን 2011 ዓ.ም በሚካሄደው የመጀመሪያው የኢትዮ ጊኒ የሚኒስትሮች የጋራ ኮሚሽን ምስረታ ስብሰባ ላይ ፕሬዝዳንት አልፋ ኮንዴ እንደሚሳተፉ ታውቋል። በኢትዮጵያና በጊኒ መካከል ስትራቴጂካዊ አጋርነት የሚመሰርቱ የሚኒስትሮች የጋራ ኮሚሽን የሚቋቋም ሲሆን ዛሬ የኮሚሽኑ ምስረታን አስመልክቶ የባለሙያዎች ስብሰባ ተጀምሯል። ባለሙያዎቹ ተወያይተው ያዘጋጁትን ረቂቅ ሰነድ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና የጊኒ አቻቸው ማማዲ ቱሬ እንደሚፈራረሙም ታውቋል። ጠቅላይ ሚኒስትር ዶክተር አብይና የጊኒው ፕሬዝዳንት አልፋ ኮንዴ በትምህርት፣ በግብርናና በባህልና ቱሪዝም መስኮች ለመተባበር የሚያስችል ስምምነቶች ይፈርማሉ ተብሎም ይጠበቃል። ኢትዮጵያና ጊኒ በቀድሞቹ መሪዎቻቸው በንጉሥ ኃይለሥላሴና በፕሬዝዳንት ሴኮ ቱሬ አማካኝነት የአፍሪካ አንድነት ድርጅትን፣ የአሁኑ የአፍሪካ ሕብረትን የመሰረቱ ግንባር ቀደም ሀገሮች ናቸው። ሀገሮቹ ዲፕሎማሲያዊ ግንኙነታቸውን የጀመሩት በ1950 ዓ.ም ሲሆን ጊኒ ሪፐብሊክ ኤምባሲዋን በ1962 ዓ.ም አዲስ አበባ ላይ ከፍታለች። የሴኔጋል ርዕሰ መዲና ዳካር የሚገኘው የኢትዮጵያ ኤምባሲ ከጊኒ ሪፐብሊክ ጋር የሚካሄደውን የዲፕሎማሲ ግንኙነት እንደሚያከናውንም መረጃዎች ያመለክታሉ። አንድ ራቫፎር መኪናና ከ1.2 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ በቁጥጥር ስር ውሏል።
አንድ ራቫፎር መኪናና ከ1.2 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ በቁጥጥር ስር ዋለ። አንድ ራቫፎር መኪናና ከ1.2 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ በቁጥጥር ስር መዋሉ ተገለጸ። በወልዲያ ኬላ በተደረገ ቁጥጥር አንድ ራቫፎር መኪናና 1,287,800 ብር የሚገመት የኮንትሮባንድ ዕቃ በቁጥጥር ስር መዋሉን የገቢዎች ሚኒስቴር አስታውቋል። ከተያዙት የኮንትሮባንድ ዕቃዎች ውስጥም 1,087,800 ብር የሚገመቱ የሺሻ ዕቃዎች መሆናቸው ነው ሲል የተገለጸው። ከዚህ ባለፈም በሐሰተኛ መረጃ ከትራንስፖርት ባለስልጣን የታርጋ ቁጥር ሊወስድ የነበረ ተጠርጣሪ በህብረተሰቡ ጥቆማ ከነራቫፎር መኪናውና ከመኪናው ውስጥ ከነበረው 200 ሺህ ብር ጋር በቁጥጥር ስር ውሏል። የገቢዎች ሚኒስቴር በጀመረው ንቅናቄ ህገወጥ የሆኑ ዕቃዎችና የተለያዩ ገንዘቦችን በተለያዩ ጣቢያዎች በቁጥጥር ስር እያዋለ ይገኛል። ንቅናቄው ይበልጥ ውጤታማ እንዲሆንም ህብረተሰቡ ኮንትሮባንድና ህገወጥነትን በመከላከሉ ረገድ እያደረገ ያለውን ጥቆማና ሁለንተናዊ ተሳትፎ አጠናክሮ እንዲቀጥል የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ ጥሪ አቅርበዋል ሲል የፋና ብሮድካስቲንግ ዘግቦታል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።